ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መንካት አትርሱ። ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁልኝ። ዛሬም እንደተለመደው ገንቢ የሆነ አስተያየታችሁን ከታች በመጻፍ እኔንም ሌሎችንም አስተምሩ። በተለይ በተለይ ዛሬ ስለምሰራው ስለ ሳኒታይዘር የምታውቁትን ቤታችሁ በምን መልኩ ተጠቀማችሁ፣ ለምን አሁን የትኛውን ፋርማሲ ማግኘት አይቻልም እኔ ባለሁበት አካባቢ እና እናንተ እንዴት አይነት መላ ተጠቀማችሁ ያንን ማለት ነው ከታች ብትጽፉልን እኔም እንደ አማራጭ ወስደዋለሁ። ሌሎቹም ደግሞ please ብዙ እህቶቻችን ብዙ ወንድሞቻችን የተቸገሩ ሊኖሩ ይችላሉና ይሄን ከማድረግ አትቆጠቡ። ዛሬ ማለት ነው እኔ ዩቲዩብ የውጭ ዩቲዩበሮች የሰሩትን እስኪ እንዴት መላ አልፈጠሩም ወይ ብዬ ዞር ዞር አልኩኝ። በጣም ብዙ ብዙ የውጭ ዩቲዩበሮች ሰርተዋል። በጣም ማለት ነው በጣም በቃ በጣም ብዙ ማለት ነው። ከ18 ምናምን በላይ አየሁኝና ከዛ ተውኩኝ ማለት ነው። ግን ከነዚህ መሀል ሁለቱ ዶክተር ናቸው ትክክለኛ ዶክተሮች እና የእነሱን አየሁት። ከሞላ ጎደል አንድ አይነት ነው። አንድ ነገር ብቻ ነው የተለያየ የጨመሩት እና እኔ የተሻለ ያልኩትን comment ኦችን አንብቤ የተሻለ review ያለውን ነገር ይዤላችሁ መጥቻለሁ። የተለያየ የሰሩት አለ። ይሄን ነገርም እየቀላቀሉ ማለት ነው የምታውቁ፣ እኔ ለፊቴ ነው የምጠቀመው። ይሄን የተለያየ ነገር እያደረጉ ከ baking soda ም የሰሩ አሉ። ግን እኔ የተሻለ ብዬ ያልኩትን ይዤላችሁ መጥቻለሁ። ስለዚህ ማለት ነው ይጠቅማችኋል ብዬ ነው። Please WhatsApp፣ በኢሞ፣ ፌስቡክ ሜሴንጀር፣ በ group ኦች ሁሉ share አድርጉ። አንድ እህት ልትጠቀመው ትችላለች፣ አንድ ወንድም ሊረዳ ይችላል። ይሄን ነገር የማያውቅ አለ ብዬ አላስብም። ሁሉም ዩቱበሮች አሁን የሰሩት ያልኳችሁ በአጠቃላይ ከውህዳቸው ጋር ይሄን ጨምረዋል። Aloe vera fresh ኡን ካገኛችሁ በጣም ጥሩ ነው። ኢትዮጵያ ደግሞ ወደ ገጠሩ አካባቢ በጣም እንዳለ በጣም ብዙዎች ያወራሉ። ይሄ ዝም ብሎ ማንም የማይጠቀምበት ጥቅሙን እንኳን የማናውቀው ተክል ስለሆነ ኢትዮጵያ ውስጥ ያሉ ይሄንና ሎሚውን እያዋሃዱ ቢጠቀሙ በጣም ጠቃሚ ነው ብለዋል። ይሄንን ንገሯቸው ማለት ነው። አሁን ምን ምን እንደሚያስፈልግ ላሳያችሁና ቀጥታ ውህዱን እንዴት እንደማዘጋጀው አሳያችኋለሁ። ቀጥታ ምን ምን እንደሚያስፈልግ ማለት ነው። Please ትኩረት ሰጣችሁ ማለት ነው። ሳታቆራርጡ በደንብ ምን ምን እንደማስገባ እዩት። ይሄን ያህል የከበደ ነገር አይደለም፣ ቀላል ነው። ከዛ ማለት ነው ውህዱን አድርገን እንጠቀማለን። አሁን ምን ምን እንደሚያስፈልገን አሳያችኋለሁ። ለመጀመሪያ የሚያስፈልገን ይኸውላችሁ እንዳልኳችሁ እኔ aloe vera ነው የሚያስፈልገን። Fresh ኡም አለኝ። ከሌላችሁ ግን aloe vera gel ኡን ገዝታችሁ መጠቀም ትችላላችሁ። እሱም በጣም ጥሩ ነው። ሎሚ ያስፈልገኛል ትንሽ ማለት ነው። ሪሞቨር ያስፈልገኛል። ከዛ vinegar ያስፈልገናል፣ አቸቶ ማለት ነው፣ ወይም አቸቶ ያስፈልገናል። አሁን እሱ ምን አደርጋለሁ መሰላችሁ? በብዙ አይነት አለ። እኔ የተሻለ ያልኩትን ነው ይዤላችሁ የመጣሁት። አሁን ለእናንተ ለማሳየት በጥቂቱ ነው የማደርገው። ከዛ ለራሴ ደግሞ aloe vera እንደዚህ ማለት ነው። ወይንም ደግሞ ከዚህኛው እስኪ እንደውም ለምን በሁለቱም አላሳያችሁም? ከዚህኛው ደግሞ የሌላችሁ ሰዎች ማለት ነው አለው ግን አልወጣል። ቆይ ኦ አበዛሁት። ይሁን ችግር የለውም። በዚህ እናደርግና ከዚህ ደግሞ አንድ እናንተ ስታዘጋጁ በጣም በተለይ ብዙ ቤተሰብ ካላችሁ family ያችሁ ብዙ ከሆነ ጨመር ያደረጋችሁ አድርጉት። ከዛ በዚች ማለት ነው በጣም ትንሽ ነው የምታደርጉበት። በጣም ትንሽ በጣም ትንሽ ይላችሁ ልክ እንደ ጠብታ ሪሙቨር ነው። ሲቆይ እንዳይበላሽ ቪታሚን ይህ ግን እንደምታዘጋጁት እንደገና ደግሞ እጃችሁ ድርቅም እንዳይባችሁ ነጭ እንዳይሆንም ይረዳችኋል። ከዛ ሎሚ እንጨምራለን። በተቻላችሁ ሎሚውን fresh አድርጉትና በዚህ ሁለት ጨምራለሁ። በዚህ ሁለት፣ 2 የሾርባ ማንኪያ ማለት ነው። ቆይ ለምን ፍሬ ምናምን ካለው እንዳይገባብኝ እንዳይዘጋው ኋላ እንደዚህ አጠለዋለሁ። አንድ ጨምራለሁ። ይሄ የኔ ውሃ ስላለው አያችሁ፣ ግማሹ ራሱ 2 ማንኪያ ሊሆን ነው። ያ ፍሬዋ ገብታለች አምልጣኝ። ይሄው አሁን ይሄንን በደንብ አድርጌ እመተዋለሁ። ምን ምን ጨመርኩኝ? ሎሚ፣ aloe vera በ gel ኡም በሁለቱም ጨምሬያለሁ። Vinegar ደግሞ ነጩን ጨምሬያለሁ። Vitamin A ጨምሬያለሁ። ከዚህ ሪሙቨር ደግሞ ትንጥዬ ማለት ነው እና vitamin E ጨምሬያለሁ። ከዚህ ውስጥ ማለት ነው። ሌላው እንኳን ባይኖራችሁ ይሄና aloe vera ውና ሎሚው ራሱ ብቻውን በቂ ነው። አሁን ይሄንን ምን አደርጋለሁ መሰላችሁ? እኔ እዚህ ውስጥ አስገብቼ እመተዋለሁ ማለት ነው። ቆይ በደንብ እንትን አደርገዋለሁ እንዳይፈስብኝ። በትልቅ ነው የምጨምረው፣ ግን አሁን ለእናንተ ለማሳየት ያክል አያችሁት እንዲገባ አድርግና ይቅርታ እንደዚህ አድርጌ በጣም እመተዋለሁ እንዲዋሃድ ማለት ነው። ያ አለኝ። አሁን ልክ እናንተን ከጨረስኩ በኋላ ሳይቻችሁ ከጨረስኩ በኋላ እንደገና በብዛት አድርጌ አስቀምጥና በትልቅ እቃ ማለት ነው። እንደዚህ አይነት አሉኝ ሌላ ነገር ተጠቅሜ እንትን ያልኩት ማለት ነው። ለምሳሌ እንደዚህ አይነት እቃ ካላችሁ የጨረሳችሁት በዚህ ብታደርጉት ልጃችሁ ምናምን እንደዚህ እያደረገ እያወጡ ይጠቀማሉ ማለት ነው። ቀልድ አይደለም። ራሳችንን ጠብቅ ከእግዚአብሔር ማለት ነው። ራሳችንን ወደ እሳት እየገባን አይደለም። ወደ እሳት አውቀን ሳይሆን ሰዎች ወይንም ደግሞ የሆነ ነገር ግዴታ ሲያስገቡን ነው እኛን የሚጠብቀው። ግን አውቀን ማለት ነው። ምንድን ነው ያለ ሰይጣኑ ኢየሱስ ክርስቶስን ሊፈትነው ወደ ተራራ በወሰደበት ሰዓት ማለት ነው፣ እስኪ ከዚህ ተራራ ላይ አንተ እውነት የእግዚአብሔር ልጅ ከሆንክ እስኪ ከዚህ ተራራ ላይ ራስህን ፈትፍጥ፣ የእግዚአብሔር ልጅ ከሆንክ ያድንሃል፣ መላኮቹን ልኮ ያድንህ ይለዋል። እግዚአብሔር አምላክህን አትፈታተን ተብሎ ተጽፏል ነው ያለው። ስለዚህ ማለት ነው ልሰብካችሁ አይደለም። እግዚአብሔር አለ ስንል አዎ እግዚአብሔር አለ፣ ግን ራሳችንን ደግሞ በጥበብ መጠበቅ አለብን። አያችሁት እንዴት አድርጌ አያችሁት? አሁን ይታያችኋል ውህዱ ማለት ነው። እንደዚህ ሆኗል፣ እንደዚህ ሆኗል። ግን እስቲ ከታያችሁ ማለት ነው አያችሁ፣ እንደዚህ አድርጌ በቃ ደስ የሚል ሽታ አለው። ይሄን ያህል ሽታው አይረብሽም። ከዛ በላይ ደግሞ ለጤና ግን ይሄን ማለት ከታጠባችሁ በኋላ እጃችሁን መታጠብ አትታጠቡም እያልኩ አይደለም። ያው ለማሳሰብ ያክል እጃችሁን ስትታጠቡ ትኩረት ሰጣችሁ ይሄን አካባቢ ሁሉ እያደረጋችሁ እጠቡ፣ ታጠቡ፣ ጤንነታችሁን ጠብቁ። እሺ ዛሬ የምንሰራው ለቤተሰቦቻችን ከኛ አልፈን ለሌሎች የምናስብ ከሆነ ራሳችንን መጠበቅ አለብን ወገኖቼ። በጣም ነው የምወዳችሁ፣ ይጠቅማችኋል ያልኩ ነው። ስለዚህ like ሳያደርግ ማንም ሰው አይውጣ please። WhatsApp group፣ ኢሞ፣ Messenger ላይ ለእህቶች share አድርጉላቸው፣ አይከፈልበትም። አንድ ሰከንድ እኮ አይወስድም አይደል? Share ስታደርጉላቸው ግን እነሱም ደግሞ ያደርጋሉ፣ ይጠቀማሉ። እንደምታዩት ፋርማሲ የሚባል ነገር ምንም የለም። እንኳን ይሄ አይደለም ከሶፍት አቅም ማለት ነው። እንደገና ከዚህ የተሻለ ሳገኝ ደግሞ ይዤላችሁ እመጣለሁ። ግን እግዚአብሔር ከምድራችን ላይ ከምድራችን ከኢትዮጵያ ከኤርትራ አልልም፣ ከምድራችን ላይ ይሄን በሽታ እሱ ማለት ነው ጠርጎ ያጥፋልን። ህዝቡ ሁሉ በዓለም ላይ የተበተነው ህዝብ ሁሉ ማለት ነው እግዚአብሔር የእሱ ፍጥረቶች ነንና ሁላችንም እግዚአብሔር ይጠብቃል። በሽታውን ከዚህ ምድር ላይ ያጥፋ። ከዚህ ውጭ ምንም ማለት አይቻልም። እባካችሁ እህቶቼ፣ ወንድሞቼ፣ ውድ ኢትዮጵያውያን አማርኛ የምትሰሙ እናንተ ናችሁና ለእናንተ ነው የምነግረው። በዚህን ሰዓት እንኳን ማለት ነው ንስሐ ገብተን ፊታችንን ወደ እግዚአብሔር እናዙር፣ እንፋቀር፣ እንዋደድ። የእውነት ማለት ነው እኔን የተቀየማችሁን ወይንም ደግሞ እዚህ ቪዲዮ ስሰራ ስጮህ እንደዚህ ያስቀየምኳችሁ ካላችሁ ያው በእግዚአብሔር ስም ሁላችሁንም ይቅርታ እላለሁ። ለምን ነገ ባልኖር ተቀይማችሁኝ አይታወቅም። የእውነቴን ነው የምነግራችሁ። እኔ በልጄ እምላለሁ፣ የእውነቴን ነው ይቅርታ የምጠይቃችሁ። ምናልባት ያስከፋኋችሁ ሰዎች ካላችሁ፣ ምናልባት ደግሞ ስማችሁን ጠርቼ ሁሉ ቪዲዮ ስሰራ እኔ ያስተላለፍኩበት ምናልባት ያች እህት ከምትሄድበት መንገድ ወይ ያ ወንድም ከሚሄድበት መንገድ ትንሽ መለስ መለስ እንላለን ብዬ ነው፣ በቅንነት ማለት ነው። ግን ምናልባት አስቀይሟችሁ ከሆነ ስማችሁን እየጠራሁ ቪዲዮ የሰራሁ እንደገና ልክ እዚህ ላይም ማለት ነው የሚያስተላልፋችሁ ነገር ምን ነካት ብላችሁ በእኔ ያዘናችሁ ካላችሁ በእግዚአብሔር ስም፣ በአላህ ስም፣ በቃ በፈጠራችሁ ስም እኔ ይቅርታ አድርጉልኝ እህታችሁን ማለት ነው። ለምን ሞት ቀጠሮ የለውም እና አንድ ነገር ብሆን በዛ እንድታስቡኝ አልፈልግም። እኔ የእውነት ማለት ነው ማንናችሁንም እዚህ ምድር ላይ የእውነት የእውነት ማለት ነው ማንም አሁን ማን ቂም ይዘሽበታል ብትሉኝ በማንም ማለት ነው ሁሌም ተንበርክኬ የበደሉኝን እንኳ ሰዎች ተንበርክኬ ነው ይቅር በለኝ ይቅር በለን በቃ እግዚአብሔር ስለእነሱ ይቅር በለኝ ብዬ የምጸልየው። ያው ይሄ ቪዲዮ ባሌ ወይም የሚያውቁኝ ሰዎች ያዩታል እና ሁላችሁንም ተተንበረከኩኝ አልታያችሁም እንጂ ተንበርክኬ በእግዚአብሔር ስም ምናልባት ያስከፋኋችሁ በንግግሬ እንዲስጮ ምናልባትም ደግሞ አይታችሁኝ እንዲጠላችሁኝ ሰዎች ካላችሁ ይቅርታ አድርጉልኝ። እንደምወዳችሁም ደግሞ እወቁ። አይታወቅም፣ ኮሮና ብቻ አይደለም ገዳይ፣ ብዙ የመኪናም አደጋ ደርሶበት ሰው ይሞታል እና በጣም እንደምወዳችሁ እወቁልኝ። በዚህ ማለት ነው በፍቅር እንድታስታውሱኝ ነው የምፈልገው። ሰላም ሁኑልኝ ባላችሁበት። ዛሬ የኤርትራ ምድርና የኢትዮጵያ ሕዝብ ብቻ አይደለም የዓለምን ሕዝብ ሁሉ እግዚአብሔር ይጠብቅ። ወዳችኋለሁ፣ ወዳችኋለሁ፣ ወዳችኋለሁ። ሁላችሁንም ወዳችኋለሁ።